እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር፣ ስላንተ ሲወራ።
የወጌ ርዕስ የጸሎት ቤት ይሰኛል። ጥብሴን ጥርቅም አድርጌ በልቼ ጫቴን ለመግዛት እየሄድኩ ነው። በየቦታው "ሄይ ጫት የለም፣ አወይ ጫት የለም" የሚል ድምፅ ነው የሚሰማኝ። ሰው የሀራራ ፊት ይዞ ጫት አለበት ወደ ተባለበት ቦታ ይሯሯጣል። እኔ ግን ምንም የሚያሰጋኝ ነገር የለም። ሙሉ በሙሉ አይገባም እንኳን ቢባል ካወዳይ አጭዶ የሚያመጣልኝ ደንበኛ አለኝ። ቢበዛ ቢበዛ ዋጋ ቢጨምር ነው። እሱንም እየደበረው፣ ምክንያቱም ሌላ ጊዜ ረሃ ነው የማደርገው። ረሃ ወደ አማርኛ ሲወሰድ ደስ አሰኘዋለሁ ማለት ነው። ጫቴን፣ ሲጋራዬን፣ ውሃዬን ገዝቼ ወደ ቤቴ ገብቻለሁ። ጫት ስቅም በጅንስ ስቅም እየበሉ እንደመሰለ ነው የምቆጥረው። ምግቡ እየጣፈጠሽ ትበያለሽ፣ ስድቡ እየመረረሽ ታማርሪያለሽ። እንደዛ ነው የሚሆንብኝ። ስለዚህ ቢጃማዬን አውጥቼ አረኩ። አሁን መንከስ ጀምሬያለሁ። የጎደለኝ መዝሙር ብቻ ነው፣ የጴንጤ መዝሙር። የጴንጤ መዝሙር ስቅም መስማት ይመቸኛል። ግቢ እያለሁ ነው አንድ ጓደኛ የከተበችኝ። በተለይ በተለይ የድሮ መዝሙሮች አያመልጡኝም። አሁንም ሰፈር ውስጥ አለ ከተባለ ቪዲዮ ቤት እየሄድኩ የአሁን መዝሙሮች እቀበላለሁ። ግን ጫጫታ የበዛበት መዝሙር አይመቸኝም። ባለ ቪዲዮ ቤቱም አይሰጠኝም። ተሳስቶ ከሰጠኝ እንኳን ዘማሪው የሚለውን አልሰማውም። ስከፍተው የመዝሙሩ ከጮኸ ቀጥታ ደልተዋለሁ። "ኑሮ ቢጣፍጥልሽ ኖሮ ምን ቢበር ጫት አትቅሚም ነበር" አለችኝ እትዬ አረጋሽ። እትዬ አረጋሽ የቤት አከራይ ናቸው። የአራዳ ልጅ ስለሆኑ ይመቹኛል። እኔና እሳቸው የተከራይና የአከራይ ግንኙነት የለንም። ታላቅ እህቴ ነው የሚመስሉኝ። እድሜዋን ለመግለጽ ነው እንጂ አንቱ ያልኩት አረጌ ነው ምላት። "አረጌ፣ ኑሮን ለመቅመስ እኮ ምላስ ያስፈልጋል" አልኳት። በሬ ላይ ስጥ አስጥታ በዛውም ፀሐይ እየሞቀች ነበር። ማርጀቷን ማቀው እርር ያለውን የከሰዓት ፀሐይ እንደ ጠዋት ፀሐይ አንዴ ጀርባዋን አንዴ ፊቷን ስታስመታ ነው። "አረጌ፣ ከፀሐይ ላይ ነይ ግቢ እንጂ" አልኳት። "ታይው ታይው፣ የበላሁትን ዘይት እያቃጠልኩት ነው።" አረጌ ህይወቷ በሙሉ በድንጋጤ የተሞላ ነው። ምንም አይነት ጋራንቲ የላትም። ለምሳሌ ዝናብ ሰፈር ለይቶ ከዘነበ "ያው ማቱን አወረደው፣ ማቱን አወረደው፣ አቤት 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 አቤት፣ ያች ጉድ እኮ ነች፣ መተተኛ ሰፈር፣ ሟርተኛ ሰፈር፣ ውይ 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 ውይ።" ድመት ጣሪያ ላይ ከሄደ "አረ የዚህ ሰፈር ሰው ምን አለ ቢተወኝ፣ ምን አለ ከላይ ላይ ቢወርድ፣ ባበላው ባጠጣው፣ ይሄ ነው የሚገባኝ። መሻጣውት ድመቱ ላይ እኮ አስመትተውበት ነው። አየሽልኝ፣ ይህልኝ ብቻ ጣሪያ ላይ ሲንጎራደድ። አረጌ የኔንም እኮ ጣሪያ ረግጧል፣ ያንቺን ጣሪያ አላስጨረሰችኝም። የእኔ ማለት ያንቺ አይደለም እንዴ? ያ መኝታ ቤቴን እኮ ቆርጬ ነው ያከራየሁሽ። ጥቁር ድመት ምን እንደሆነ ታውቂያለሽ? ያው ድመት ነዋ። ሰንጋና አይሻልሽም? እጣሽ የሚዘጋው ዓለምሽ የሚያከትመው በጥቁር ነው። ጥቁር ማለት ደግሞ ሞት ነው። የኔ ሞኝ ድመቱ ምን እንደሚያደርጉት ታውቂያለሽ? ወጥ ሰርተው ይበሉታል። ድመት፣ ጥቁር ድመት እና ወጥ ሰርተው ይበሉታል የሚሉት ንግግሮች ውስጥ የቀሩ አንኳር ሀሳቦች ናቸው። አሄሄ ይብላኝ ለነሱ ለእኔስ ጌታ ይነግረኛል ብላኝ ገባች። ስትመጣ ነጠላዋን ደረብ አድርጋ ወጣች። መጣው ብላኝ ሄዳ አድራ መጣች። ስትመጣ ብቻዋን አልመጣች፣ ከአንድ አናጺ ጋር መጣች። ጠዋት በጠዋት በሬን ከፍታ አንኳኩታ "ምን ነው አረጌ?" አልኳት እየተጨናበጥኩ። "ይልቅ ጨርቅ ነገር ጣል አድርጊ መለመላዋን ታሳይልኛለች እንዴ።" አይኔን እያሻሸው ማታ አውልቄ የጣልኩትን ቱታ ለበስኩ። በማመናጨቅ አይነት እጇን እያወናጨፈች ነይ። በሰላም ነው አረጌ? የጠዋት እንቅልፌን ስለበላችሁኝ እየተበሳጨው ቆመሽ አትይው አግዢው። ምኑን? ውጭ ቆርቆሮ አለ አግዢው። ተጋግዘን ቆርቆሮን አስገባን። በይ እቤት ውስጥ የሚቆሽሽ ነገር ካለ አውጪ። ነገሯ ምንም ስላልጣመኝ አይኗን እያየው ምን ነው አረጌ አልኳት። ወደ ጆሮዬ ጠጋ እያለች እያንሾካሾከች ትናንት ድመቱ ሲሄድበት የነበረውን ቦታ ጣሪያውን ቀይሬው አሉኝ። ማን ያለው? አዋቂ ናቸው አለች ነጠላዋን እያስተካከለች። ማመን አቃተኝ። ሿሿ እየተሰራች እንደሆነ ገባኝ፣ ግን ምንም ማድረግ አልቻልኩም። በእጅ በእግሯን የገቡባት። አቧረጌ ተበላሽ ሽምቅቅ ስትል ሰዓት መልአክ የወደቀባት ነበር የምትመስለው። በይ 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 በይ፣ ዝም ካሉሽ አንቺ ጉድ ታመጫለሽ። ቤቱ ግቢና እቃሽን አውጪ። ምንም የለም አልኳት። ጣራ ላይ የወጣውን አናዚ መጀመር ትችላለህ የኔ ልጅ ብላው መንቀሉን አስጀመረችው። አረጌ ይህን ያህል በራስ መተማመኗን ወስዶባታል። በጠንቋይ ነው የምትተማመነው። ደግሞ ጠዋት ትነሳና አንቺ ቤዛ ቤተ ክርስቲያን ሄጃለሁ ትለኛለች። ይህን ጊዜ በጣም ነው ግራ የምታጋባኝ። ቤተ ክርስቲያኑ ከበር ነው ማለት ነው። እኔ ምን አገባኝ? በሰበቡ ዝናብ የሚያስገባው ጣራዬ ታደሰ። በፊት በፊት መንጋቱን የማውቀው በጣራዬ ፀሐይ ሲገባ ነው። አሁን አሁን ግን በአረጌ ቤቱን እያየሽ በሚለው ማሳሰቢያው ነው። የቃምኩት ጫት የሚገባኝ የድሮውን ማሰብ ጀምራለሁ። ስመረቅን ትዝታ ቅኝት ላይ ነው የምሆነው። ፊት ለፊት የተሰቀለውን የምርቃት ፎቶ ሳይ ስራ ፍለጋ የተንከራተትኩባቸው ጊዜያት ትዝ አሉኝ። እዚህ ሀገር መንግስት ዲግሪውን ይሰጥሃል፣ ስራውን ደግሞ ቤተሰብ or ደግሞ ዘመድ። እኔ ደግሞ ቤተሰብም ዘመድም የለኝም። በ accounting ተመርቄ ስራ ስላልተገኘ በጓደኛዬ አማካኝነት ለተገኘው ለአንድ ሀብታም ተመላላሽ ጓደኛው ሲፈልግ ብቻ እሱ እንደፈለገ ሆንለታለሁ። ለዛም 10ም 5ም ይለቅብኛል። ለጊዜው ምንም የጎደለኝ ነገር የለም። አንቺ እኮ ድሮም የተዳከምሽ ነሽ፣ አሁን ነው እንዴ የሚታወቅሽ የሚል ያረጌ ድምፅ ከሀሳቤ አናጠበኝ። ከዚህ በላይ ከመረቀንኩ ወደ ኋላ ከማሰቤ ብዛት እናቴ ሆድ ውስጥ ሆኜ በምግብ ማጣት ስትቀጣኝ የረገጥኳትን ሳላስብ ተነስቼ ወጣሁ። ሰዓቱ መሽቷል። በጫት እንጨት አፌን እየፋቅኩ እግሬ ወደ ማራኝ መሄድ ጀመርኩ። በመሄድበት ቦታ አቅጣጫ ለሁለት ለሶስት እየሆኑ ይራመዳሉ። አንድ ቦታ ለመድረስ የቸኮሉ ይመስላሉ። ትኩረቴን ሳቡት። ከኋላቸው ሆኜ በቅርብ ርቀት ተከተልኳቸው። ከዛም የአንድ ጴንጤ church ውስጥ ገቡ። ተከትያቸው ገባሁ። ተጨባበጡ፣ ተቃቀፉ፣ ተዳሰሱ እንደሚባል አንድ ጓደኛዬ ነግራኛለች። በዛው ስልክ ተለዋውጡ ከተባለ ከዚህ ካሁን ካለሁበት ሽማግሌ የተሻለ ካገኘው ብዬ ገባሁ። ግን ማታ ማታ ባመሽ እንኳን አረጌ የት አባሽ አምሽተሽ ነው ብላ ከጠየቀችኝ እዚህ ነበርኩ ለማለት የቤተ ክርስቲያኑን ስም ቀና ብዬ አየሁት። የኢየሱስ ምስክር የትንቢት መንፈስ ይላል። እንዳይጠፋብኝ እጄ ላይ ጽፌ ገባሁ። በተደረደሩ ሰዎች መካከል እያለፉ ወንበር ላይ ሲቀመጡ እኔም ተቀመጥኩ። ዙሪያዬን አየሁ። ጩሂ ጩሂ ብረሪ ብረሪ አሰኘኝ። አስፈሪ ፊት ካለው ሰውዬ እጄ ቁጭ። ደግሞ ሰውነቱ የአሜሪካ ወታደር ነው የሚመስለው። ተቃቀፉ ሲባል ብቻ ቢዞር በጥፊ አውልቄለት በፖሊስ ዱላ ምርቃና ይጠፋል እንጂ ንክች አላረገውም። እንድቹ በተንቀሳቀሰ ቁጥር እጄን ለጥፊ እንዳዘጋጀው ተቃቀፉ፣ ተደባበሱ ምናምን ሳይባል ወጣ። አብዝቼ እዚህ ቤተ ክርስቲያን መመላለስ ጀመርኩ። ፕሮግራማቸው እየተመቸኝ ሲሄድ ሽማግሌን ቀይርበታለሁ የሚለውን ሀሳቤ ረሳሁት። አሁን ደንበኛ ሆኛለሁ። የሰኞ ፕሮግራም ላይ እጇን ጨብጫት፣ ንገሪያት፣ ንገሪው የተባልኩትን አርብ ጠዋት ሳገኛቸው በፍጹም ፍቅር ያቅፉኛል። ፊታቸው ላይ የማየው ፍቅር የሚንቀለቀል ሆነብኝ። ፍቅራቸው እንደ እሳት እሳት እንዳገኘው ቅቤ ያቀለጠኝ። ቅማለሁ፣ አጨሳለሁ፣ መዝሙር ሰማለሁ፣ መጽሐፍ ቅዱስ ማንበብ ጀመርኩበት። አንድ ሰኞ የተሰበከው ስለ ኢየሱስ ክርስቶስ ደቀ መዛሙርቶች ነበር፣ ሁሉን ጥለው ስለተከተሉት። ፕሮግራሙ ሲያልቅ አገልጋዩ ጌታን የምትቀበሉ እጃችሁን አሳዩ ሲል እኔ ቆሜን ራሴን አሳየሁት። የዛን ቀን ጌታን ተቀበልኩ። እነሱ በስጋ የሚጠቅማቸውን ነገር ነው የተዉት። እኔስ ሱሴና ሰው ማስደሰቴ። እኔን እንደ ሰው ማልቆጠርን ሰው የእኔ ልጅ ብሎ ከጠራኝ አባቴ ብዬ ማልቀበልበት ምክንያት ምንድን ነው? አሁን የምኖርበት ምክንያት አግኝቻለሁ። እስካሁን ኦና የነበረው ህይወቴ ሲሞላ ተሰማኝ። ከምግብ ከልብስ ባለፈ እውነት የምኖርለት ምክንያት አግኝቻለሁ። አንድ እሁድ ጉባኤ ሙሉ እየዘመረ አረጌን አየኋት። አይኔን ደጋግሜ ያሻየሁት ሊቀየር አልቻለም። እየተዘመረ እሷ ታለቅሳለች። ለምን እንደምታለቅስ አስብ እንደዚህ ይመጣል። ተጠጋኝ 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 ተጠጋኝ። አንድ ሰውዬ አረጌን ውጭ ያስለፈልፋታል። ከዛ በጓሮ በር ይገባና ጠንቋይ ለተባለው ይነግረዋል። ማነሽ ማነሽ መንደሬ ሁሉ የጠመደሽ ማነሽ? ተመረቀሽ ነይ ጭራሽ በእግርሽ ትገቢያለሽ እንዴ? ዘር ማንዘርሽን እኮ ስጠብቅሽ የነበርኩት እኔ ነኝ።
በግራ በኩል ያሉት ቡና የሚያፈሉት ቃሪያ ይቀባሉ። አረጌ እንደተንበረከከች ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው ጌታዬ። ጠንቋዩ መጀመሪያ ያስደነገጣት እንዳጠፋች እንድታስብ ነው። ሙሉ በሙሉ ወጥመድ ውስጥ ትገባለች። ከዛ በኋላ የትኛውንም ነገር ቢጠይቃት እምቢ እንደማትል ያውቃል። ካለበለዛ ዘር ማንዘርሽ በእኔ እጅ ነው ይላታል።
አውላዬ መጀመሪያ አውቀሽ መሆን ሳታውቂ ላጠፋሽው ጥፋት ቅጣት አለብሽ።
እሺ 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 ጌታዬ እሺ ያሉትን አመጣለሁ።
ጥሩ ጥሩ፣ ዳልቻ በግ፣ ዳልቻ በግ ታመጫለሽ። ሙሉ ቀይ ዶሮ ግን ግራ እግሯ የተሰበረ። አዎ ግራ እግሯ የተሰበረ ዶሮ እፈልጋለሁ።
እሺ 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 ትላለች ምስኪኗ አረጌ።
አዎ አዎ አዎ፣ ነገረኝ ነገረኝ ነገረኝ። አዎ የቀኝ ጎረቤትሽ አስደግማበት ድመቱን ጣሪያ ላይ ለቀቀችው።
ቤቱ በእልልታ ሙሽሪት ከቤት ስትወጣ አስመስለውታል።
አሃሃሃ ነገረኝ። አየሽ አየሽ፣ የቀኝ ጎረቤትሽ ነች ድመቷን የጣለችው። ስለዚህ ጣሪያውን ትቀይረዋለሽ።
በህይወቷ ሲጫወቱባት የነበረውን የጠንቋይ ድራማ እያሰበች ይመስለኛል። አንዴ ትጮኻለች፣ አንዴ ትዘላለች፣ ደግሞ ትንበረከካለች። ጠንቋዩን አምጥቼ ማሳየት ተመኘው። ለነገሩ ሳላመጣው መስማቱ አይቀርም። ይሄኔ እሱም ራሱ ጌታን ተቀብሎ ይሆናል። አንድ ቀን አረጌ እኔን አዋቂ ጋር እስቲ እንሂድ ስላት የሰጠችኝ መልስ ሳስበው ያስቀኛል። የአንቺ አዋቂ የሚጠይቀው የእጅ መንሻ የለም አለችኝ። ችግር የለውም እጅና እግርሽን ብቻ ይዘሽ ነይ እሱ ይቀበልሻል አልኳት። አሄሄ አንቺ ልጅ ጭራሽ መቀለጃ አረግሽኝ። ድሮም እኮ የአንበሳ አንበሳ ሲያረጅ የዝንብ መጫወቻ ነው የሚሆነው ብላኝ ነበር። ዛሬ ግን አረጌ ያለምንም ድጋፍ ያለምንም እጅ መንሻ ስራዋን ጌታ ሰራላት። አሁን አረጌ በቤቷ ውስጥ የጸሎት ቤት ሰርታ ይጸለይበታል። በይበልጥ የብርሃን ትርጉም የሚገባው ጨለማ ውስጥ የነበረው ነው። ይህ ሁሉ ያለፈ ታሪኬን የማስበው ደንበኛ በሆንኩበት ቤተ ክርስቲያን የገናን በዓል ላከብር መጥቼ ነው። አመሰግናለሁ።